በትግራይ ስላለው የጦርነት አዙሪት ጀነራሉ ተናገሩ። ሰላም እንደምንውላችሁ የኢትዮ ፎከስ ቤተሰቦች፣ የዛሬው መረጃ ይዤላችሁ ቀርቤያለሁ። ለቻናላችን አዲስ የሆናችሁ like፣ share እና subscribe በማድረግ አብራችሁን ቆዩ። የትግራይ ሰራዊት ከፍተኛ አመራሮች ጥር 15 ቀን 2017 ዓ.ም ተሰብስበው በአቶ ጌታቸው ረዳ የሚመራውን ጊዜያዊ አስተዳደር አውግዘውና ስብሰባውን ረግጠው ከወጡ አመራሮች መካከል አንዱ ጄኔራል ገብረ እግዚአብሔር በየነ በትግራይ ስላለው ጦርነት አዙሪት ይናገራሉ። ከትግራይ ኃይሎች በመለየት ከአፋር ክልል ጋር በሚዋሰን አካባቢ የራሳቸውን ሰራዊት መገንባታቸውን የሚናገሩት ብርጋዴር ጄኔራል ገብረ እግዚአብሔር በየነ ወዲ አንጥሩ ከህወሓት ነጻ የሆነ ኃይል ለመፍጠር ወደ ነጻ መሬት መውረዳቸውን አስታውቀዋል። ጄኔራሉ ከቢቢሲ ትግረኛ ጋር ባደረጉት ቃለ ምልልስ አዲስ ነገር ለመፍጠር ወደ በረሃ መውረዳቸውን ሲያብራሩ ከፓርቲ ነጻ የሆነ ኃይል ለመፍጠር ፓርቲ የማያዘው ሰራዊት ለመፍጠር እየተንቀሳቀሱ መሆኑን ተናግረዋል። ከትግራይ ኃይሎች ተለይተው በአፋር አዋሳኝ አካባቢዎች የሚንቀሳቀሰው በጀኔራል ገብረ እግዚአብሔር በየነ ወዲ አንጥሩ የሚመራው የትግራይ የሰላም ኃይል ታጣቂዎች ከቀናት በፊት ለሁለተኛ ጊዜ ወደ ትግራይ ዘልቀው በመግባት ጥቃት በመፈጸም በሰው ሕይወት ላይ ጉዳት ማድረሳቸውን የክልሉ ሰላምና ጸጥታ ቢሮ አስታውቋል። የትግራይ ክልል ጊዜያዊ አስተዳደር ሰላምና ጸጥታ ቢሮ ነሐሴ 3 ቀን 2017 ዓ.ም ባወጣው መግለጫ ከአፋር ክልል በተነሱ ታጣቂዎች ተደጋጋሚ ትንኮሳ መፈጸሙን በመግለጽ በጥቃቱ አንድ የጸጥታ አባል መገደሉን ገልጿል። የአፋርና የትግራይ ድንበር አዋሳኝ አካባቢ ተፈጠረ በተባለው ግጭት ሁለቱም ወገኖች እርስ በርስ እየተወነጃጀሉ ይገኛሉ። ቅዳሜ ዕለት የተፈጸመው ይህ ጥቃት በማህበራዊ ድረገጾች ላይ መነጋገር የነበረ ሲሆን ቢቢሲ ትግረኛ የታጣቂዎችን አዛዥ ብርጋዴር ጀነራል ገብረ እግዚአብሔር በየነ ስለ ክስተቱ ማብራሪያ ጠይቋል። ጀነራሉ እንዲፈጠር ያልፈለግነው ግጭት ነው የተፈጠረው፣ ምክንያቱም በሁለቱ ወንድማማቾች መካከል ነው ግጭቱ እየተካሄደ ያለው በማለት ግማሽ ሰዓት ያህል የቆየ የተኩስ ልውውጥ እንደነበር ተናግረዋል። የክልሉ ሰላምና ጸጥታ ቢሮ በመግለጫው ላይ ለሁለተኛ ጊዜ ከአፋር ክልል ልዩ ቦታው ጠብጣብ ተነስተው ደደርባ በተባለ አካባቢ ላይ ያለው ኃይል ላይ በከፈቱት ተኩስ አንድ ታጋይ መስዋዕት ሆኗል ብለዋል። የታጣቂዎቹ አዛዥ የሆኑት ብርጋዴር ጀነራል ገብረ እግዚአብሔር በበኩላቸው ሁኔታው ወደ ግጭት እንዲያመራ አንፈልግም ነበር። ለዚያም ነው ወደ አፋር በረሃ ወርደን ሀሩር እያቃጠለን ያለው። ይህም ሆኖ ግን ድንበር ዘለው ወደ አፋር ክልል በመግባት ነው ከበውን ተኩስ የከፈቱብን ሲሉ የክልሉ መግለጫ ያስተባበሉት። ከአንድ ወር በፊት ወደ ምስራቅ ትግራይ ተንቀሳቅሰው ለአጭር ጊዜ የቆየ የተኩስ ልውውጥ መደረጉን ያስታወሰው ጄኔራሉ ህዝቡ በእርሻ ወቅት ውጊያ አትክፈቱብን እናሸማግላችሁ እንዳላቸው በመጥቀስ የታጣቂዎቹ አዛዥ ቃላችንን አክብረን ወደ አፋር ተመልሰናል ሲሉ ለቢቢሲ ተናግረዋል። የትግራይ ክልል ሰላምና ጸጥታ ቢሮ በበኩሉ የትግራይን ድንበር አልፎ በመግባት ጥቃት የከፈቱት በአፋር መቀመጫቸውን ያደረጉ ኃይሎች መሆናቸውን ገልጾ ነበር። ቢሮው ታጣቂ ቡድኑ ይህ አጥፊ ተግባር ከቀጠለ በሚመሩትና በሚያስተባብሩት ላይ እርምጃ ይወስዳሉ በማለት አስጠንቅቆ ደም መፋሰሱ በአስቸኳይ ይቁም በማለት ጥሪ አድርጓል። ብርጋዴር ጀነራል ገብረ እግዚአብሔር ግን የትግራይ ኃይሎች በዕለቱ እንደሚመጡ እናውቅ ነበር በማለት ታጣቂዎቹ እርስ በርስ እንደሚተዋወቁና አፋር ክልል ዘልቀው በመግባት ከበባ ከፈጸሙ በኋላም ተው አትጠጉን በማለት እንደለመኗቸው ይናገራሉ። ዝም ብለህ እጅ ስጥ እያሉ ይሳደቡ ነበር። በግራና በቀኝ ተጠግተው ዲሽቃና ብሬል ተኮሱብን። ከዚያ በኋላ የግማሽ ሰዓት ተኩስ ተካሄደ፣ የጨበጣ ውጊያም ተካሂዷል ብለዋል። ግጭቱ አጋጥሞበታል የተባለው ከትግራይ ክልል ጋር የሚዋሰነው የአፋር ክልል አካባቢን በተመለከተ ክልሉ ያለው ነገር የለም። ብርጋዴር ጀነራሉ የትግራይ ኃይሎች የተነሱት ዳንደ ከሚባል አካባቢ መሆኑን ገልጸው ከሶስት አርሚዎች የተውጣጡ መሆናቸውን ጨምረው ተናግረዋል። እነርሱ ናቸው ማጥቃት የጀመሩት የሚለው ሐሰት ነው። ተኩስ የከፈቱት አካባቢ ውሃ አለ፣ ውሃው የት ነው ያለው ብላችሁ መጥታችሁ ማየት ትችላላችሁ ሲሉ የትግራይ ክልል ያወጣውን መግለጫ አስተባብለዋል። በሞቱ አባል እናዝናለን የሚሉት ጀነራሉ በግጭቱ ያጋጠመውን ሞት የጋራ ኪሳራ ነው ብለዋል። አክሎም የተሰዉትም የቀሩትም ታጋዮቻችን ናቸው። የትግራይ ኃይል ተገዶ የሚዋጋ እንጂ የለውጥ ኃይል ነው። አባላችንን እንደተሰዋ አድርገን ነው የምንቆጥረውም ብለዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ራሳቸውን የትግራይ ሰላም ኃይል በማለት የሚጠሩትና በአፋር በረሃ የሚንቀሳቀሱ ታጣቂዎችን በፌዴራል መንግስቱ ይደገፋሉ ሲሉ ይወነጅሏቸዋል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይም የነጻ መሬት ተዋጊዎች ተብለው የሚጠሩ ታጣቂዎች በህወሓት ውስጥ የተፈጠረውን ክፍፍል ተከትሎ ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦችን ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። የ2 ዓመቱን ጦርነት ያበቃው የፕሪቶሪያ ስምምነትን ተከትሎ በትግራይ ተቋቁሞ የነበረው በአቶ ጌታቸው ረዳ የተመራውን ጊዜያዊ አስተዳደር በሚደግፉና በህወሓት ሊቀመንበር በሚመሩት የድርጅቱ አባላት መካከል አለመግባባት መፈጠሩ ይታወቃል። በዚህም ምክንያት በርካታ የትግራይ ኃይሎችን የሚመሩ ወታደራዊ መኮንኖች በምርጫ ቦርድ ህጋዊነቱ የተሰረዘበትን ህወሓት የሚመሩትን ደብረጽዮን ገብረ ሚካኤልን ደግፈው ሲቆሙ፣ ሌሎች ወታደራዊና ፖለቲካ አመራሮች ተቃውሞ በማሰማት ከቡድኑ ተለይተዋል። አድማጭ ተመልካቾቻችን፣ ለዛሬ ያዝንላችሁ መረጃ ይህን ይመስል ነበር። በሌሎች መረጃዎች እስክንገናኝ ሰናይ ቀን።